ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ይህ የመጨረሻው ዘመን ነው። የባከነ ሰዓት ቀርቶታል። ሁላችሁም በያላችሁበት በክርስቶስ ኢየሱስ ያላመናችሁ በክርስቶስ ኢየሱስ ዳግም በሚመጣው ልታምኑ ይገባችኋል። ኢየሱስ ሊመጣ ቀርቧልና በክርስቶስ የሆናችሁ ደግሞ ወደ ቃሉ ልትመለሱ ይገባችኋል። ምክንያቱም ዘይቱን ልትለዩ ይገባልና። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ላይ። ከመወለዳችሁ ጀምሮ እውር የሆናችሁ ሰዎች፣ ከመወለዳችሁ ጀምሮ ሰላም የሌላችሁ ሰዎች፣ ከመወለዳችሁ ጀምሮ ደስታ የሌላችሁ ሰዎች፣ ከመወለዳችሁ ጀምሮ እረፍት የሌላችሁ ሰዎች የምስራች አለን፣ የምስራች አለን። የእግዚአብሔር ልጅ ኢየሱስ ታሪካችሁን ሊቀይር አለ። እውር ብትሆን፣ ደንቆሮ ብትሆን፣ ሰላም ያላየ ብትሆን፣ ደስታ ያላየ ብትሆን፣ እረፍት ያላየ ብትሆን የእግዚአብሔር ልጅ ኢየሱስ እረፍት ልስጥ ይላል፣ ደስታ ልስጥ ይላል፣ ሰላም ልስጥ ይላል፣ በጎነት ልስጥ ይላል፣ ቸርነት ልስጥ ይላል፣ ምሕረት ልስጥ ይላል። የእግዚአብሔር ልጅ ኢየሱስ ይህንን ሕይወት ለአንድ ሰው ስጦታ ሊሆን ይፈልጋል። ስለማይነገር ስጦታው እግዚአብሔር ይመስገን። ከምንም በላይ ስጦታ የዘላለም ሕይወት ነው። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ በማመን ነው። ባለማመን የዘላለም ሕይወት አይገኝም። እግዚአብሔር በላከው ባለማመን የዘላለም ደስታ አይገኝም። የዘላለም ሰላም አይገኝም። የዘላለም በረከት አይገኝም። ሁሉ በሁሉ ያለው በእግዚአብሔር እጅ ነው። እግዚአብሔርም ደግሞ የሚሰጠው በክርስቶስ ኢየሱስ ላመኑት ነው። አንቺ እህቴ፣ አንተ ወንድሜ በዚህ ጌታ ካመንክ እግዚአብሔር ከመወለድህ ጀምሮ የነበረውን እውርነት ሊያበራልህ ቀርቧል። አንተ ወንድም ከመወለድህ ጀምሮ ሰላም ከሌለ እግዚአብሔር አምላክ አይቶሃል። ዛሬ ሰላም ልስጥህ ይላል። ከመወለድሽ ጀምሮ ደስታ ከሌለሽ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ደስታ ልስጥሽ ይላል። ማን ነው ፈቃደኛ በዚህ ጌታ ማመን የሚፈልግ? ማን ነው ልቡን የሚሰጥ? ልጄ ሆይ ልብህን ስጠኝ ይላል። ልብህን ሳትሰጥ ሰላም አታገኝም። ዓይንህን ሳትሰጥ ማየትን አታይም። ማየት ትፈልጋለህ? የእግዚአብሔር መንግስትን ሕይወት ማየት ትፈልጋለህ? የእግዚአብሔር መንግስትን ሰላም ማየት ትፈልጋለህ? የእግዚአብሔር መንግስትን ደስታ ማየት ትፈልጋለህ? እነሆ ዓይንህን ስጠው። እውር ከሆንክ ስጠው። እንድታይ ይረዳሃል እግዚአብሔር። ሰላም እንድታይ ይረዳሻል እግዚአብሔር። የሰላም አምላክ የሰላም አለቃ ከእኛ ጋር አለ። ይሄ ጌታ ይረዳችሁ ነው። ዘመኑ የቁጣ ነው። ከቁጣው መዳን አለባችሁ። የመዳን ቀን አሁን ነው ይላል። ወንድሜ እህቴ፣ በዚህ ጌታ በማመን የዘላለምን ሕይወት ይቀበሉ። ነፃ ነው። ምንም ክፍያ የለውም። ምንም ተራራ መውጣት መውረድም አይጠበቅብም። እግዚአብሔር በላከው በክርስቶስ ኢየሱስ ማመን ብቻ ነው። ይህም የዘላለም ሕይወት ይገባሃል። ለሚያምን ሁሉ የዘላለም ሕይወት እንዲሁ እግዚአብሔር ልኳል። እናም ተዘጋጁ፣ ኢየሱስ ይመጣል። ተዘጋጁ፣ ኢየሱስ ሊመጣ ቀርበዋል። የባከነ ሰዓት። ተባረኩ። ወዳችኋለሁ። ሻሎም።